ኢትዮጵያ ዛሬ።
ኢትዮጵያ ዛሬ።
እንደምናችሁ የኢትዮጵያ ዛሬ ቻናል አድማጭ ተመልካቾቻችን፣ አሁን ከቢቢሲ ያገኘነው መረጃ እንደሚከተለው እናቀርብላችኋለን። ትናንት ከኪዳነ ምሕረት ቤተ ክርስቲያን ተነስተው ወደ ደመራ ለመሄድ መንገድ ላይ ሳሉ ያልተፈቀደ ሰንደቅ ዓላማ ይዛችኋል በሚል ማለፍ መከልከላቸውን የቢሾፍቱ ኪዳነ ምሕረት አገልጋዮችና ምዕመናን ለቢቢሲ ተናግረዋል። የአዳ ወረዳ ቤተ ክህነት ጸሐፊ መጋቤ ጥበብ እውነቱ ጥላሁን ከደመራው ዕለት ቀደም ብለው ከከተማ አስተዳደሩ ጋር በበዓሉ አከባበር ዙሪያ ለመነጋገር ስብሰባ ቢያደርጉም ባለመግባባት እንደተለያዩ ያስታውሳሉ። የኢሬቻና የመስቀል በዓል በሰላም እንዲያልፍ ከአድባራት ኃላፊዎች፣ ከምንጣፍ አንጣፊ ማህበራትና ከሰንበት ትምህርት ቤት ወጣቶች ጋር በመሆን ውይይት ተካሂዶ እንደነበር የሚያስታውሱት ጸሐፊው ልሙጥ ባንዲራ መያዝ ትችላላችሁ አትችሉም የሚለው ውይይት ላይ የሌሎች እምነት ተከታዮች ኃላፊዎች መሳተፋቸው እንዳላስደሰታቸው ይናገራሉ። ከዚህ ስብሰባ በኋላ ግን የከተማው ከንቲባ ጠርተው ይቅርታ እንደጠየቋቸውና በሰንደቅ ዓላማ ጉዳይ ተነጋግረው ልሙጥ ባንዲራ መያዝ በሕግ ስለማይፈቀድ ይዘው መውጣት እንደሌለባቸው መስማማታቸውን ይናገራሉ። የበዓል ማድመቂያ ሪቫኖችን ግን በአደባባይ ላይ አስረው በዓሉን በድምቀት እንዲያከብሩ እንደተስማሙ ያክላሉ። መላከ ሰላም አባ ሩፋኤል በቢሾፍቱ የደብረ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን አስተዳዳሪ ሲሆኑ የመስቀል በዓልን ለማክበር በቢሾፍቱ የሚገኙ አድባራት በአጠቃላይ ወደ መስቀል አደባባይ እንዲወጡ አስታውሰው ሁሉም ቤተ ክርስቲያናት በወጣላቸው መርሃ ግብር መሰረት ወደ መስቀል አደባባይ መምጣታቸውን ይገልጻሉ። ሆኖም ግን የደብረ መጽሔት ኪዳነ ምሕረት ቤተ ክርስቲያን የሰንበት ትምህርት ቤት አባላት የለበሱት ልብስ ላይ ልሙጥ ባንዲራ አለበት ያሉ የአካባቢው ወጣቶች ዝማሬ የሚያሰሙትን የእምነቱ ተከታዮች አታልፉም ብለው እንደከለከሏቸውና ወደ መስቀል አደባባይ መሄድ እንዳልቻሉ መላከ ሰላም አባ ሩፋኤል ይናገራሉ። የሰንበት ትምህርት ቤቱ አባል የሆኑት አንድ ግለሰብ ለቢቢሲ እንዳረጋገጡት ትናንት ከኪዳነ ምሕረት ቤተ ክርስቲያን ተነስተው ወደ ቢሾፍቱ መስቀል አደባባይ መሄድ የጀመሩት 9 ሰዓት አካባቢ ነው። በግምት ከቤተ ክርስቲያኒቱ 500 ሜትር እንደራቁ የተወሰኑ ወጣቶች የለበሳችሁት ባንዲራ የተከለከለ ነው በሚል እንዳስቆሟቸው ይናገራል። በመጀመሪያ እነዚህ ወጣቶች እየዘመርን አልፈናቸው ነበር የሚለው የሰንበት ትምህርት ቤቱ አገልጋይ፣ በኋላ ግን የቀበሌ 5 አስተዳደር ፖሊስ ይዘው ሂደው መንገዱን እንደዘጉትና ለሰዓታት ቆመው መከራከራቸውን ይናገራል። የለበስነው የመዘምራን ልብስ ድሮም እንጠቀምበት የነበረ ቆቡም ድግድጋቱም አረንጓዴ፣ ቢጫ፣ ቀይ ነው። ይህ ካላወለቃቸው አታልፉም አሉን ሲል በወቅቱ የነበረውን ይናገራል። ቤተ ክርስቲያን ቀለሙን ለዘመናት ስትጠቀምበት መኖሯን የሚገልጹትና ይህ ምልክት የቀስተ ደመና ምልክት ከመስቀሉ በፊት የነበረ የኖህ ቃል ኪዳን ዳግመኛ ለመጥፋት ምልክት ነው የሚሉት ደግሞ የወረዳው ቤተ ክህነት ጸሐፊ ናቸው። አትሄዱም ብለው ያስቆሟቸው የጸጥታ አካላት ሰንደቅ ዓላማውን ከፖለቲካ ፓርቲዎች ጋር በማዛመድ የአብን ነው የኢዜማ ነው ብለው እንዳንገላቷቸው የሚናገሩት የሰንበት ትምህርት ቤቱ አገልጋይ እነሱም አናውልቅም በማለት መስቀል አደባባይ መሄዳቸውን ትተው ወደ ኪዳነ ምሕረት ቤተ ክርስቲያን መመለሳቸውን ይናገራል። ይህ አገልጋይ 27 ዓመት በቤተ ክርስቲያኒቱ ሳገለግል ተከልክለን አናውቅም ነበር፣ ዘንድሮ መከልከላችን አዲስ ነው ይላል። የኪዳነ ምሕረት ቤተ ክርስቲያን መዘምራን ምዕመናንን አለመምጣታቸውን ያስተዋሉ ወደ መስቀል አደባባይ የሄዱ ሰዎች አንድ ደብር ጎሎ ደመራ እናበራም ብለው ወደ ኪዳነ ምሕረት መሄዳቸውን የሚናገሩት ደግሞ መላከ ሰላም አባ ሩፋኤል ናቸው። በዚህ የተነሳ በቢሾፍቱ መስቀል አደባባይ ደመራው ሳያበሩ መቅረታቸውን ተናግረዋል። የፖሊስ ኃላፊውን አናግረው ምዕመናኑ ይመለሳሉ መባላቸውን የሚያስታውሱት መላከ ሰላም አባ ሩፋኤል ሳይመጡ ሲቀሩ የተወሰኑ አድባራት አስተዳዳሪዎች ከመስቀል አደባባይ ተነስተው ወደ ኪዳነ ምሕረት ቤተ ክርስቲያን ምዕመናኑ ለማምጣት ማምራታቸውን አስታውሰዋል። የአድባራቱ አስተዳዳሪዎች የኪዳነ ምሕረትን ምዕመናን አሳምነው ወደ መስቀል አደባባይ ለመውሰድና ደመራው እንዲበራ ለማድረግ ጥረት ቢያደርጉም ስላልተሳካ ወደ መስቀል አደባባይ በመመለስ ትምህርተ ወንጌል ተሰብኮ ጸሎት ተደርጎ ወደ ቡራኬ ሊኬድ በሚባልበት ሰዓት መስቀል አደባባይ የተገኘው ምዕመን ኪዳነ ምሕረቶች ሳይመጡ ደመራው አይለኮስም በማለቱ ምክንያት ጸሎት ተደርጎ ደመራው ሳይለኮስ ትተውት እንደሄዱ የአዳ ወረዳ ቤተ ክህነት ጸሐፊና የደብረ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን አስተዳዳሪ ለቢቢሲ አረጋግጠዋል። ኃላፊዎቹም አክለው ዛሬ ማለዳ እንዳየነው ግን ደመራው ተቃጥሏል፣ ማን እንዳደረገው አናውቅም ብለዋል። የወረዳው ቤተ ክህነት ጸሐፊ አክለውም ትናንት እንዲህ አይነት ችግር የታየው በኪዳነ ምሕረት ቤተ ክርስቲያን ብቻ ሳይሆን በቢሾፍቱ አፋፍ ደብረ ስብሐት ቅድስት ሥላሴ ቤተ ክርስቲያን ጭምር መሆኑንም ይገልጻሉ። የአካባቢው የምንጣፍ አንጣፊ ማህበራት በአረንጓዴ፣ ቢጫ፣ ቀይ ላይ የስላሴና የቅድስት ድንግል ማርያም ስዕል ያለበትን ካኔቴራ እንዲያወልቁ መደረጋቸውን ይናገራሉ። ይህንን ካኔቴራ አምና ወጣቶቹ ለጥምቀት በዓል ተጠቅመውበታል የሚሉት ጸሐፊው ትናንት ግን በጸጥታ አካላት መከልከላቸው ነጠላ ለብሰው ወደ መስቀል አደባባይ መምጣታቸውን ይናገራሉ። ዛሬ ማለዳ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ የተፈጠረውን ሰምተው ወደ ቢሾፍቱ ደብረ መዊ ሚካኤል ቤተ ክርስቲያን ሄደው ምዕመናኑን፣ የሰንበት ትምህርት ቤት አባላቶችንና የሃይማኖት አባቶችን በማነጋገር እያረጋጉ መሆኑን በስፍራው የተገኙ መረጃዎች ለቢቢሲ አረጋግጠዋል። የቢሾፍቱ ከተማ ፖሊስ ደመራው ትናንት መለኮሱን አረጋግጦ ተጨማሪ መረጃ ለመስጠት ግን መረጃ መሰብሰብ እንዳለበት ገልጾልናል ሲል ቢቢሲ በዘገባው አስፍሮታል። የከተማዋ ከንቲባ ስልክ ባለመስራቱ በጉዳዩ ላይ ምላሽ ለማግኘት የተደረገው ጥረት እንዳልተሳካ ቢቢሲ በዘገባው አስፍሮታል። አድማጮቻችን፣ ሰሞኑን በመስቀል በዓል አከባበር ዙሪያ ላይ እየወጡ ያሉ መረጃዎችን በፍጥነት ወደ እናንተ እያደረስን እንገኛለን። መረጃዎቹ ማንንም የማይጎዱ፣ ማንንም የማይጠቅሙ፣ ነገር ግን እንደ አንድ ኢትዮጵያውያን ብትሰሟቸው ብለን ያቀረብናቸው መሆኑን ከወዲሁ ልብ ማለት እንድትችሉ አደራ እንላለን። የዛሬው መረጃችን ይህንን ይመስላል። ስላደመጣችሁን እናመሰግናለን። ጤና ይስጥልን።